ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? በያላችሁበት ፍቅር፣ ሰላም፣ ጤና እንዲሰጣችሁ እየተመኘው በዛሬው ቪዲዮ ላይ ይዤላችሁ የመጣው ትናንት በለቀኩት ቪዲዮ ላይ የተለያዩ ጥያቄዎችን ጠይቃችሁኛል፣ የተወሰኑ ጥያቄዎችን ማለት ነው። የመጀመሪያው ጥያቄ የአየር ቲኬት ዋጋ እንዴት ነው ንገሪን ያላችኋላችሁ። ሁለተኛው ደግሞ ስንት ኪሎ ነው የሚፈቀድልን ብላችኋል ማለት ነው። Airplane ላይ ወደ አገር ቤት ልንገባ ስንል ስንት ኪሎ ነው ይዘን መሄድ የምንችል ብላችኋል። ሶስተኛው ደግሞ direct ትኬት አለ ወይ እስኪ ንገሪን ምናምን ያላችሁ ልጆች አላችሁ። ለእናንተ ነው ይዤላችሁ የመጣው ማለት ነው። ይህን ቪዲዮ ቀጥታ application አለ ማለት ነው። በዚህ application መሰረት የተለያዩ information ኖችንና መረጃዎችን ወደ እናንተ ያደርሳል ማለት ነው። እና ቀጥታ Play Store ውስጥ ስገቡና Play Store ውስጥ ያው እኔ open ነው የምለው፣ Expedia ይላል እንትኑ ማለት ነው። እዚህ ላይ Expedia flights ብላችሁ ስትጽፉ ይሄ ሶስተኛው ላይ ማለት ነው። ሶስተኛው ላይ ያትቺ ሶስተኛዋ ላይ ትመጣላችኋለች። Okay ብላችሁ ያው እንግዲህ እኔ open ነው የምለው ማለት ነው። ማለት እንትን install ስላደረኩት መጀመሪያ open እለዋለሁ ማለት ነው። ለእናንተ ለማሳየት ነው። ከዛ ቀጥታ እንደዚህ ይከፍትላችኋል። ሲከፍትላችሁ flight የምትለውን click ታረጓታላችሁ። Flight click ካረጋችሁ በኋላ አሁንም flight from የምትላለች ማለት ነው። መነሻውን ማለት ነው፣ ያላችሁባትን ሀገር እና መድረሻውን የሚነሳበት ምናምን ስለሚያሳይ እቺ ጋ click ታረጓትላችሁ ማለት ነው። ከዛ ወይ ዱባይ ከሆናችሁ ዱባይ፣ አሁን እኔ እስቲ ሞክሬ ላሳያችሁ። ቤይሩት ባህር ዳር ልበለው ማለት ነው። ቤይሩት ባህር ዳር ልበለው። ይኸው ቤይሩት ባህር ዳር አርኩና search አደረኩት ማለት ነው። እንደዚህ into የስጽፈው እንደዚህ ይመጣልኛል። ከዛ search ማድረግ ነው እናንተ። ከዛ date ትመርጣላችሁ። Date ማለት ነው። ከዚህ ላይ date ያስመርጣችኋል። በስንት ቀን ነው ለምሳሌ airport የሚከፈትበት በስንት እንደሆነ አለ። እና እስቲ ለምሳሌ በአንድ በረራ ካለ July 3 ልበለው ማለት ነው። July 3 አልኩትኝ ማለት ነው። ከምን ከቤሩት ወደ ባህር ዳር ማለት ነው። ከዛ done ትሉታላችሁ። ከዛ search የምትለዋን እዚች ጋር search ማድረግ ነው። ከዛ አሁንም በሶስት flight ስለሌለ ትቀይሩታላችሁ ማለት ነው። እሺ፣ በ July 4 ብዬ ቀየርኩት ማለት ነው። አሁንም done ለውና search አደርገዋለሁ ማለት ነው። ይኸው አለ ማለት ነው። July 4 በረራ አለ ማለት ነው። ቀጥታ በረራ አለ። ይኸው እንደምታዩት ከዚህ ጋር ይኸው እያሳያችኋል ማለት ነው። Search ስታረጉት ከአዲስ አበባ ባህር ዳር ስንት ብር ማለት ነው? $869 ማለት ነው የሚያስከፍል ቀጥታ ባህር ዳር ለመግባት ማለት ነው። ይኸው እንደምታዩት ሀገሩን ደግሞ click ለማድረግ ይኸው መነሻውን ይኸው እዚህ ላይ ያሳያችኋል ማለት ነው። የምትገቡበትን ሰዓቱን ራሱ ያሳያችኋል። ኢትዮጵያ Airlines Boeing ይልና ሰዓቱንም የምትገቡበትንም ያሳያችኋል ማለት ነው። የሚፈጅበትን ሰዓትም ያሳያችኋል። 1 hour ago አዲስ አበባ ላይ ለአንድ ሰዓት ትቆያላችሁ። ከዛ በኋላ ወደ ባህር ዳር ትገባላችሁ ማለት ነው። ብሩም ደግሞ ከዚህ ላይ ታች ላይም አለላችሁ ማለት ነው። እንደምታዩት ታች ላይም 869 ብር ይላል ማለት ነው። ቀኑን እምቢ ካላችሁ ደግሞ ቀኑን እየቀየራችሁ፣ date ኡን እየቀየራችሁ በዚህ መንገድ ከተለያዩ ሀገራት ያላችሁ ማለት ነው በዚህ መንገድ ማወቅ ትችላላችሁ። የትኬት ዋጋ ማለት ነው። የአየር ትኬት ዋጋ ማወቅ ትችላላችሁ። Direct ም የምትፈልጉ ደግሞ በ direct ለምሳሌ ከቤሩት አዲስ አበባ ከሆነ ያንም search አድርጋችሁ እንደዚሁ ማወቅ ትችላላችሁ። ከዱባይም ባህር ዳር ወይም ከዱባይ ደግሞ ጎንደርም ሊሆን ይችላል። አሁንም search አድርጋችሁ በዚህ መሰረት እንትን ማለት ትችላላችሁ ማለት ነው። ይሄ application ሁሉን ነው የሚያሳይ ማለት ነው።
ሌላ ደግሞ ኪሎ ስንት ነው የሚፈቀድልን ብላለች። ኪሎ በነገራችን ላይ ማለት ነው ትኬት ስትቆርጡ ከትኬቱ ላይ ራሱ ይጻፋል ማለት ነው። ትኬቱ ላይ ስንት ኪሎ እንደሚፈቀድላችሁ በሙሉ ይናገራል ማለት ነው። ከዛ ላይ ማወቅ ትችላላችሁ። ግን እኔ እንዳየሁት ከሆነ ከሁሉም ላይ ሁለት ሻንጣ 23 23 የሚይዝ ኪሎና በአጠቃላይ ድምሩ 46 ኪሎ የሆነ ማለት ነው። 46 በአንዱ 23 በአንዱ 23 ኪሎ ይፈቀዳል። 46 ኪሎ እና ደግሞ በእጃችሁ በምትይዙት ሻንጣ ደግሞ ከ7 እስከ 10፣ አንዳንዴ 7 ይላል፣ አንዳንዴ እንግዲህ እስከ 10 ይፈቀዳል። እና ደግሞ በእጃችሁ ለምትይዟት ደግሞ እሷን ደግሞ 7 ኪሎ ማለት ነው ይፈቀዳል ማለት ነው። እና እንደዛ አድርጋችሁ መውሰድ ትችላላችሁ። ይህንንም search እያደረጋችሁ ከተለያዩ ሀገራት ያላችሁም እንደዚህ search እያደረጋችሁ መፈለግ ትችላላችሁ እናንተ ማለት ነው። ይህን application አውርዱት ማለት ነው። ለጠየቃችሁኝ ጥያቄ በሙሉ ማለት ነው መልሱ ከዚህ ጋር አለ ማለት ነው። ከዚህ application ላይ አለ። በዚህ መሰረት ተጠቀሙበት ማለት ነው። ለዛ ለመመለስ ነው ይዤላችሁ የመጣው ማለት ነው። የሁሉንም ሀገር search እያደረግኩ እኔ የተወሰኑትን ሀገር search እያደረግኩ ያው ከዚህ ላይ እንደምትከታተሉት ማለት ነው። ተከታተሉት። የተለያዩ ሀገሮችን search አድርጌ ያለው እኔ ራሱ ማለት ነው። እና እናንተም ተከታተሉት። በዚህ መሰረት ገብታችሁ ማወቅ ትችላላችሁ ማለት ነው። ቪዲዮውን ከወደዳችሁት share፣ like በማድረግ ሁሉንም ቪዲዮ ተከታተሉት ማለት ነው። እሺ፣ አመሰግናለን። መልካም ጊዜ ይሁንላችሁ። በዚህ መሰረት ተጠቀሙ። ሁሉንም እዩት ማለት ነው ከሀ እስከ ፐ።